አንዳንድ ሰዎች በጾም ወራት ስጋ ካልበላነ ዘራፍ፣ ጾም መጾም ሲጀመር ስጋ አለመብላት አይደለም ብለው ዘራፍ እንቧከርዮ ይላሉ። የሚገርም እኮ ነው። በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ ስናነብ እኔ ዳንኤል ይላል አስረግጦ፣ እኔ ዳንኤል ስጾም በሱሳ ስጾም ሳለሁ 3 ሳምንት ሙሉ ይላል እንጀራም አልበላሁም፣ ጠጅም አልጠጣሁም፣ ስጋም አልበላሁም፣ በአፌ አልገባም ይላል። አንተ ለስጋው ነው የምትደነቅ። ለስጋ ሳይ እንጀራ መብላት አይቻልም። እንጀራ መብላት ብቻ አይደለም፣ ወይን መጠጣት ራሱ፣ ጠጅ መጠጣት፣ አልኮል መቅመስ አይቻልም። ቤተ ክርስቲያናችን እንዲያውም ማዕከላዊ ነው አጿጿሟ። አጿጿሟ እንዲሁም እንደ መጽሐፍ ቅዱስ አይደለም። አጿጿሟ እንዲያውም ቀለል አድርጋ ነው ልጆቿ እንዳይመረሩ ተስፋ እንዳይቆርጡ ቀለል አድርጋ ቀስ አድርጋ ነው እንዲያውም የምታጾማቸው። ስጋ ካልበላን ይላሉ። ስጋ ካልበላን እንዴ በሚበላበት ወራት ጥሬ ቆርጥመህ እየዋልክ ባዶ ዳቦ በሻይ በልተህ እየዋልክ ችጋራሙ በጾም ወራት ሰዎችን ከቤተ እግዚአብሔር ለማውጣት ስንት ታታልላቸዋለህ። እንዴ ስነ ስርዓታችሁን ብትይዙ ጥሩ ነው። እና ጾም ራስን ማስተካከያ ነው፣ ራስን መፈተሻ ነው፣ ራስን መፈተሻ ነው። ሌላው በዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ጀምረን ስናይ እንዲህ ይላል፣ እኛ ጾምን ጾማችን ግን አልተመለከትክም አሉት አይሁድ ይላል። እንዴ እኔ የምፈልገው እንዲህ አይነት ጾም ነው እንዴ ይላል እግዚአብሔር። እናንተ ትጾማላችሁ፣ ማቅ ትለብሳላችሁ፣ ከአመድ ላይ ትተኛላችሁ፣ ልብሳችሁን አውልቃችሁ ትንከባልላላችሁ። ነገር ግን የታሰሩትን አልጠይቃችሁም፣ የተራቡትን አላበላችሁም፣ የተጠሙትን አላጠጣችሁም፣ የተራቆቱትን አላለበሳችሁም። ነገር ግን ጨካኞች ናችሁ ቋችኋላችሁ። ይሄ እንዲህ አይነቱን ጾም አልቀበልም ይላል እግዚአብሔር ይላል። እና በጾም ይጠቅማል፣ ይጠቅማል ጥቅማ በንጉሥ ሕዝቅያስ በዚህ በሁለተኛ ነገሥት ምዕራፍ 20 ላይ ስናይ እድሜ ያስጨምሩበታል። በእድሜው ላይ 15 ዓመት አስጨምሩበታል ንጉሥ ሕዝቅያስ። እንደገና እነዚህን በፋርስ መንግስት ጊዜ አይሁዳውያን ከጥፋት ድነውበታል። በመጽሐፈ አስቴር ምዕራፍ 4 ቁጥር 10 ላይ ስናነብ መጽሐፈ አስቴርን ስናነበው በአጠቃላይ ከጥፋት ከድምሳሴ ድነውበታል፣ ከመከራ ድነውበታል። አይሁድ 3 መዓልትና 3 ሌሊት ምንም ሳይቀምሱ ጾመው ማለት ነው። በዚህ በመጽሐፍ በትንቢተ ዮናስ ምዕራፍ 1 ጀምረን ስናነብ የጾምን ጥቅምና የነነዌ ሰዎች ከምን አይነት ጥፋት እንደዳኑ እናነባለን። ስለዚህ ጾም ያስፈልጋል ማለት ነው። በዚህ በግብረ ሐዋርያት ምዕራፍ 12 ቁጥር 10 ጀምረን ስንመለከት ቅዱስ ጴጥሮስ ከእስር ወጥቶበታል። ቤተ ክርስቲያን በጾምና በጸሎት ሐዋርያውን ከሞት አድነዋለች፣ ከእስር አስወጥተዋለች። መልአክ እግዚአብሔር ታዞ ሐዋርያው ቅዱስ ጳውሎስን እንዲያወጣው ከእስር እንዲያወጣው ተደርጓል። ይሄ የሆነው በጸሎታ ቤተ ክርስቲያን ትጸልይለት ነበር ይላል መጽሐፍ ቅዱስ። እና የጾምን ጥቅም ስለምታውቅ ነው ቤተ ክርስቲያናችን እምትጾም። ለአጿጿሟ ደግሞ አጿጿ በፈለገች ሰዓት በዚህ ሰዓት መጾም አለብኝ ብላ አትጾምም። ሕግ አላት፣ ስርዓት አላት። የምትጾምበት ሕግና ስርዓት አላት። 7 የአዋጅ አጽዋማት፣ 2 የፈቃድ አጽዋማት አሉ። እነዚያን ምዕመናን በአግባቡ እንዲጾሙ ታደርጋችኋለች። በአግባቡና በወግ ጾመው ዋጋ ክብር እንዲያገኙበት ከቤቱ እንዳይወጡ ልጆቿን መቆጣጠሪያ ታደርጋለች ማለት ነው። ከቤተ እግዚአብሔር እንዳይወጡ፣ ከቅድስና ሕይወት እንዳይወጡ፣ እንዳይስቱ፣ ስጋ እንዳይገዛቸው ታደርጋለች ማለት ነው። ስለዚህ ይህንን አድርገን ነው የምንጾመው። አምላካችን ይህን ጾም በሰላም ጾመን በረከት አግኝተን ለብርሃነ ትንሣኤው ያደርሰን።